የሆነ ችግር ውስጥ ያለ ሰው hurt people hurt people ይባላል። የተጎዱ ሰዎች ሰው ይጎዳሉ፣ ይነጫነጫሉ፣ ያስቀይማሉ፣ ይሳደባሉ። ጥሩ እያረክላቸው grateful አይሆኑ። እና የዚችን ሴት ጸባይ ታግሶ አናገራት። ምን አላት? ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። ሴቲቱ ምን አለች ይላል? ጌታ ሆይ ተመልሼ ወደዚህ ጉድጓድ እንዳልመጣ ይህንን ውሃ ስጠኝ አለችው። ተመልሼ ወደዚህ ጉድጓድ ምን እንዳለ። ይሄ ማለት ሁላችንም በሕይወታችን ውስጥ መመለስ ሳንፈልግ የምንመለስባቸው ጉድጓዶች አሉ። ማቆም እየፈለግን በቃ ዘንድሮስ በተለይ አዲስ ዓመት በመጣ ቁጥር የመጨረሻ ነው፣ ዛሬ የመጨረሻ ቀኔ ነው። ስንት ሰው እኮ ሲጋራ ሰብሯል። ስንት ሰው እኮ መጠጥ ደፍቷል። ሁለተኛ አልጠጣም፣ ሁለተኛ አላጨስም ብሎ ተመልሶ ግን ይገባበታል። ማህበረሰቡም አይደግፈውም። ምን አሁን እቺ ጾም እስክትወጣ እንተያያለን እያለ ሞራሉን ይነካዋል፣ አያበረታታው። ይቺ ሴት ግን ምንድን ነው የለመነችው ክርስቶስን? ወደዚህ ጉድጓድ ተመልሼ እንዳልመጣ የሚያደርግ ውሃ ስጠኝ ነው ያለችው። ስለዚህ የማይረካ ጥማታችንን ተመልሰን የምንመጣበትን ጉድጓድ ማስቆም የሚችለው እግዚአብሔር ብቻ ነው እና ይህንን የተረዳ ተቋም ነው። ጸሎቱን ቅድም እያየን ነበረ። እነዚህ ወጣቶች በጤናው እኮ አንጸልይም እኮ፣ ቤታችን ሆነን በጠዋት ተነስቶ ቀኑን በእግዚአብሔርን በማመስገን የማይጀምር ብዙ ሰው አለ። ቀላል ነገር አይደለም። እንኳን ወደዚህ ሱስ ገባው፣ እዚህ ሱስ ውስጥ በመግባቴ ነው እግዚአብሔርን ያገኘሁት የሚሉ ሰዎች አሉ። ስለዚህ በጣም ትውልድ የሚያድን ስራ ነው ቀሲስ ዘክርስቶስና ይህ ተቋም እየሰራ ያለው። እውነት ለመናገር ከመምከር ውጪ፣ ከመቆጣት ውጪ በሱስ የተያዙ ሰዎች ቤተሰቦቻችን ሲኖሩ ነው የሚገባ። ምን ጎሎበት ነው እንዲህ የሚሆነው እያልን የምንበሳጭባቸው በቃ የማይረባ ሆነው የሚቀሩ ሰዎች አሉ። ለእንደዚህ አይነት ነገር እንዲህ አይነት ተቋማት አይደለም በየክፍለ ከተማው ሁሉም መንፈሳዊ ተቋማት፣ ማህበራዊ ተቋማት ሊደገፍ የሚገባው ሊታገዝ የሚገባው ነገር ነው። ቀሲስ ዘክርስቶስና ከሳቸው ጋር የሚደክሙ ወጣቶችን እጅግ እናከብራቸዋለን፣ እናደንቃቸዋለን። ሁሉም ሰው በሚችለው ነገር ቢደግፍ ቢያንስም ቢበዛም የሚባል ነገር የለም። ለእንደዚህ አይነት የተቀደሰ ዓላማ የምናደርገው ምንም ቢያቅተን ጥሩ ቃላትን መናገር ማበረታታትም አንድ ነገር ስለሆነ በምንችለው platform ሁሉ እንድናስተዋውቃቸው ጋብዛለሁ። እግዚአብሔር ይስጥልኝ። አመሰግናለሁ።